ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ ኪያ ሾው ጀምሯል። ኪያ ባለፉት ሳምንታት እንደነገርኳችሁ የኦሮምኛ ቃል ነው። ትርጉሙ የኔ ማለት ነው። የኔ፣ ያንተ፣ ያንቺ፣ የኛ፣ የሁላችን የቴሌቪዥን ፕሮግራም። የዛሬ እንግዳዬ ለረጅም ዓመታት በጀማ ወንጌል አገልግሎትን በማስተባበር በማዘጋጀት ሲሰራ የነበረ አገልጋይ ነው። ከ5 ዓመት ወደዚህ ደግሞ በተለይ በቤተክርስቲያን ተከላ ከ8 ያላነሱ አጥቢያዎችን በመትከል የሰማይ ብርሃን ወንጌል አማኞች ቤተክርስቲያንን ተክሎ እያገለገለ ያለ መጋቢ ነው። ፓስተር ሽፈራው ሻንቆ፣ አብራችሁኝ ቆዩ። ፓስተር እንኳን ደህና መጣ። ትውውቃችን ከረጅም ጊዜ ጀምሮ ስለሆነ ከልጅነቴ ያው በጣም ደስ ይለኛል ዛሬ እንግዳዬ ስለሆንክ። ለረጅም ዓመት በተለይ የምናውቅህ በጣም በተለያዩ ክልሎች ላይ እየተንቀሳቀስክ የጀማ ወንጌል ዝግጅቶችን በማዘጋጀት በማስተባበር እናውቅሃለን እና በተለይ የጀመርክባቸው ጊዜያቶች ራቅም ያሉ ናቸው። እንደገና እንዲህ በግለሰብ ደረጃ የሚጀመሩ አይነት አልነበሩም እና እንዴት ራዕዩ ወደ አንተ መጣና እንዴት ጀመርክ?
በ1987 ሙሉ ጊዜ ከሰጠው በኋላ በእግዚአብሔር ፊት እጸልይ ነበርና ያው እድሜም 17 ዓመት ስለሆነ የእግዚአብሔር ስራ መስራት ስላለብኝ በዛ ሁኔታ እየጸለይኩ ያለው በ1989 ላይ crusade እንደሚሰራ እግዚአብሔር ግልጽ አድርጎ በውስጥ ሸክሙን አስቀመጠ። ከዛ 1989 ላይ crusade ኡን ጀመርኩ። ከዚህ 450 ኪሎ ሜትር አካባቢ ሄጄ ነው crusade ኡን የጀመርኩት።
ከቤተ ክርስቲያን በኩል ወይም ደግሞ በ ministry ታግዘህ ወይም በመላክ አይነት ሳይሆን አንተ ማስታውሰውም ራስህ ነህ እንደዚህ ነገሮችን ለመስራት የተንቀሳቀስካቸውና በግለሰብ ደረጃ አልከበዱም? መጀመሪያ አካባቢ ላይ እንደዚህ አይነት እንቅስቃሴዎች?
አው ስታስበው እንደሆን ብለህ እንደ ባለ አእምሮ ስታስበው የሚከብድ ነገር ነው። ያው እንግዲህ ራእዩን ሰጪው እግዚአብሔር ስላለ ከአንተ ጋር challenge ኦች ሲገጥሙህም ችግሮች ሲገጥሙህም ያው እሱን እያየ እያሰብክ ነው የምትሄደውና በግለሰብ ደረጃ ይከብዳል። ሄዶ መጠየቅ አለ፣ ማስተባበር አለ። እንደዛውም ደግሞ የመጀመሪያ የነበርኩባት ቤተክርስቲያን ምንም ተጽዕኖ ባያደርጉም እንድሰራ በርታ ይሉኝ ነበርና ምንም ድጋፍ ባያደርጉም ያው እግዚአብሔር ረድቶኝ ውጤታማዎች ሆኛለሁ።
ጀማ ወንጌል ስርጭቶችን በምናዘጋጅበት ጊዜ ብዙ የምንሰማቸው challenge ኦች አሉ በተለያዩ መልኩና እንዲሁ ባለፈውም ስሰማ ነበር። በተለይ ለምሳሌ እኛ በምንንቀሳቀስባቸው ጊዜዎች የሚገጥሙን challenge ኦች ይኖራሉ ከማያምኑ ሰዎች ወይም ደግሞ ወይ የፋይናንስ ሊሆን ይችላል። የተለያየ አንድ ገጠመኝ አለው ብሎ የነገሩኝ አለና ከሚያምኑ ሰዎች challenge ኦች ሁሉ ነበሩና።
አዎ challenge ኦች አሉ። Challenge ኦቹ የመጀመሪያው ከገንዘብም የበለጠ የቤተ እምነቶችን ወደ አንድነት ለማምጣት፣ የአብያተ ክርስቲያናት ጤነኛ የሆኑትን ቤተ እምነት ወደ አንድነት ለማምጣት የምናደርገው ትግል እሱ ነው ትልቁ ፈተና የነበረውና የኛ crusade አዘገጃጀት 7 ወር ነው የሚፈጀው። 7 ወር ነው የሚፈጀው እስከ ፍጻሜ ድረስ።
7 ወር ከዝግጅት እስከ ቀኑ ማለት ነው።
እና በእነዚህ በዝግጅት ጊዜያት ውስጥ ቢያንስ ያስቀመጥናቸው ይሄን ያክል ህዝብ ይድናል ብንላቸው አሉ። ለምሳሌ 40,000 የዳነበትም ጊዜ አለ፣ 30,000 የዳነበት ጊዜ አለ፣ 20,000 የዳነበት ጊዜም አለ። እና 50 ኪሎ ሜትር radius ነው የምንሰራው እና በዛ ውስጥ ያሉ አብያተ ክርስቲያናትን ወደ አንድነት ለማምጣት ስንነሳ አንዳንዱ መንፈስ ቅዱስንም አሁንም አይቀበልም። አንዳንዱ የመንፈስ ቅዱስ አሰራርን መቀበል አይፈልግም እና ይሄ revival ይሄ ተጽዕኖ የሚያመጣው አካሄዶችን ብዙ የማይፈልጉ አሉ። ደግሞም ያን የሚፈልጉ አብያተ ክርስቲያናት ጋር ሆነን ስራዎቻችን መጨረሻ ላይ ግን እነዛ አንፈልግም ያሉት መጨረሻ crusade ኡን ሲያዩት ወደ መሃል ይገባሉ፣ ንስሐ ይገባሉ፣ ይቅርታ ይጠይቃሉ። እንደዛ አይነት ገጥሞ ነው።
50 ኪሎ ሜትር radius ስትለኝ ለምሳሌ ምን ያህል ሊሆን ከተሞች ርቀት ለምሳሌ ብንለካው?
50 ኪሎ ሜትር radius ማለት እንግዲህ በጣም ረዥም ነው። ቢያንስ አራቱን አቅጣጫ ይዜ ከልሌ ነው የምሰራው። እዛ ውስጥ ያሉ አብያተ ክርስቲያናት በሙሉ የማስገባት ስራ እንሰራለን። የአንድነት ጊዜ አለ። የሶስት አጥቢያ አንድ ላይ ሶስት አጥቢያ አንድ ላይ የማድረግና እንቅስቃሴ የማድረግ ነገር አለ። በዛ ውስጥ ደግሞ የወንጌል ዘመቻ አለ። እነዚህ ስታያቸው 7 ወር በጣም ነው የሚፈጀውና ብዙ ስራዎች ናቸው የሚሰሩት። የሶስትና የአራት ቀን የ crusade ሜዳ ላይ የሚደረገው የነዛ ውጤቶች ናቸው፣ የመጨረሻ ውጤቶች ናቸው እንጂ ስራው ቀደም ብሎ በደንብ ይሰራል።
እንዲህ በ50 ኪሎ ሜትር በ100 ኪሎ ሜትር radius የሚሰሩ ስራዎች ላይ ሰዎች የመምጣት ነገር እንዴት ነው?
አላቸው ሰዎች ይመጣሉ። በተለይ በገጠሩ አካባቢ በደንብ ነው የሚመጡት። ባታደርገውም አንተ crusade አለ ብትል ከዛ ኪሎ ሜትር ይመጣሉ፣ ፈልገው ይመጣሉ። ሄደ እንኳን እንቅስቃሴ አድርግ የሚታይ ነገር አድርግ ቀርቶ እንዲሁ ኮንፍራንስ በሆነ ከተማ ላይ ብታደርግ ሰዎቹ ከዛ አካባቢ ይመጣሉ። እግዚአብሔርን ፍለጋ ጸጋ ሊካፈሉ ይመጣሉ። ታድሶን ፍለጋ ይመጣሉ።
እና መምጣታቸው አይቀሬ ነው። ስለዚህ መምጣቱ የማይቀር እስከሆነ ድረስ እኛ ሄደን ደግሞ በዛ ባሉበት አካባቢ ንቅናቄ ማድረግ፣ ኮንፈረንስ በማድረግ፣ 3 4 አጥቢያዎች አንድ ላይ በማድረግ፣ unit በመፍጠር፣ አንድነት፣ የቤተ እምነቱ ልዩነቶች እንኳን ቢኖሩ እሱ የራሳችን የጓዳችን ነው። ግን በወንጌል ላይ አንድ ላይ ሆነን መስራት፣ ሰዎችን ከጨለማ የማውጣት ስራዎችን በማሳመን ይህን ስናደርግ ሰዎቹ በጣም ጓጉቶ ነው የሚመጡት። በጣም ጓጉቶ ነው የሚመጡት።
ከአንተ ሀሳብ እንደምረዳው ከሆነ ይህን ያህል ኪሎ ሜትር ሰው ተጉዞ የሚመጣ ከሆነ በአካባቢው ላይ ምን ያህል እንትን እንዳለ ያሳየኛል። ማለት የእንደዚህ አይነት እንቅስቃሴ እጥረት ማለት ሰው 100 ኪሎ ሜትር ድረስ የሚሄደው እግዚአብሔርን ፈልጎ እንደሆነ ታምናለህ፣ ታውቃለህ። ግን ደግሞ በአካባቢው ላይ የእንደዚህ አይነት እንቅስቃሴ አለመኖሩም ይመስለኛል ያን ያህል የሚያስጉዘው።
እውነት ነው። እንዲህ አይነት እንቅስቃሴም አለመኖር አንዱ ነው፣ አንዱ ይሆናል። ሁለተኛ ደረጃ ሁልጊዜ ሰዎች የሚሉት ነገር አለ እና አዲስ ነገር ይፈልጋሉ። አዲስ ነገር በ crusade ላይ በተለይ crusade ሲመጣ እንዲህ አይነት ተጨንቄ ጸልዬ ዋጋ ከፍለ የምታደርገው ነገር ላይ ትልቅ ነገር አለ። አንድ ባሉበት አካባቢ በሙሉ ተጽዕኖ ይመጣል። የጠላት አሰራር፣ የአጋንንት አሰራር፣ በጠላት እስራት ውስጥ ያሉት በሙሉ ይፈታሉ። በጣም ያየንባቸው በተለይ በዚህ በሆለታ ላይ ያደረግንበት 50 ኪሎ ሜትር radius ስናደርግ 450 ጠንቋዮች ነበሩ በዛ ዙሪያ። ያ ሁሉ ተጽዕኖ ነው የተፈጠረ። በኋላ ከሰኞ በኋላ በትምህርት ቤት አጋንንት ሲጮህ ነበረ፣ እግዚአብሔርም ተናግሮ ነበር እና ከተማ ሁሉ balance አጥቶ ነበር። እና ትዝ ይለኛልና እረፍት ሰዓት ላይ ከስታዲየም ወጥተን ስንሄድ ውሃ ፈልገን ነበር። ለጴንጤዎች ውሃ አንሸጥም፣ ሱቃቸው የኛ ዝግ ነው፣ በቃ አልቻልንም የሚሉት አይነት ነገር ኃይለኛ ነውጥ ነበር። ኃይለኛ ነውጥ ነበር። ይሄ ምንድነው? የልብ አንድነት፣ የዝግጅት አንድነት ያስፈልጋል። የዝግጅት ማድረግ፣ የልብ አንድነት፣ ትምህርቶች የመስጠት፣ የስልጠና መስጠት፣ እነዚህ ነገሮች ሲደመሩ መጨረሻ ላይ ትልቅ ተጽዕኖ ያሳያል። እግዚአብሔርም በመካከላችን ያሳፈረበት ጊዜ የለም።
አንዳንድ ሰዎች ስለ ጀማ ወንጌል ሲያነሱ ቀደም ባሉት ጊዜያቶች በጣም የሰራ የወንጌል እንቅስቃሴ የወንጌል መሳሪያ ነበር ብለው የሚያምኑ ሰዎች አሉ። አሁን አሁን ግን እንዲህ ከትላልቅ የጀማ ወንጌል ስርጭቶች ይልቅ ወደ አንድ ለአንድ ወይም ደግሞ እንዲህ በተለያዩ ስልቶች መጠቀም ብለው የሚያስቡ ሰዎች አሉ። አንዳንዶች ደግሞ የጀማ ወንጌል ስርጭት አሁንም ጠቃሚ ነውና እሱ ላይ በርትተን መስራት አለብን ብለው የሚያስቡ ሰዎች አሉ።
እኔ ጀማ ወንጌል ይጠቅማል ብዬ የሚያምን ነኝ እና ለምንድን ነው የሚጠቅመው? ያው አዘገጃጀቱ እንደዛው ሄደ የምትሰራቸው ስራዎች ሄደ የ3 ቀን የ4 ቀን ግርግር ፈጥረ መምጣት ትችላለህ። እሱ አይደለም ጀማ ወንጌል የሚባለው ለእኔ እንደሚገባኝ ማለት ነው። Detail ወደ ውስጥ ገብተህ የአብያተ ክርስቲያናትን pain ኣቸውን ሰምተህ ስልጠና እንሰጣለን ለመሪዎች፣ ለምስክር ቡድን ስልጠና እንሰጣለን፣ ለጸሎት ቡድን ስልጠና እንሰጣለን፣ ለተለያዩ ዘርፎች ራሱን የቻለ ስልጠናዎችን እንሰጣለን። እነዚህ ንቅናቄ ያደርጋሉ። በእነዚህ ወራት ሁሉ ደግሞ የምስክር ቡድን የሚባል አለ። በሳምንት 2 ጊዜ ዘመቻ ያደርጋል። 50 ኪሎ ሜትር እየሄደ ነው ዘመቻ የሚያደርገው እና ትልቅ ስራዎች ይሰራሉ። እነዚህን ሁሉ ጠርቀም አድርገን ስናመጣ መጨረሻ ላይ crusade ኡ ሊደረግ ጥቂት ሳምንታት ሲቀሩ 3 አጥቢያ 4 አጥቢያ ደግሞ የመንፈስ ቅዱስ revival ብለን ኮንፈረንስ እናደርጋለን። በዛ ላይ የዳኑ ሰዎችን በደንብ ሪፖርት አለ፣ እንገመግማለን፣ ጥሩ ስራዎችን እንሰራለንና ምናልባት የምንጠቀማቸው አካሄዶች ሊጠቅሙን ላይጠቅሙንም ይችላሉ። የ crusade ብለን የምንጠቀማቸው አካሄዶች ሊጠቅሙን ላይጠቅሙን ይችላሉ። ግን አሁን በኢትዮጵያ ምድር ላይ እኔ እንደሚገባኝ ተጽዕኖ ማምጣት የሚችለው በአንድነት ሆነን የ crusade መስራት ተጽዕኖ ያመጣል ብዬ የሚያምን ሰው ነኝ። በጣም አሁን መስራት ያለብን ጊዜ እንኳን አሁን ነው ማለት ብዬ አምናለሁ።
አንዳንድ ጊዜ ቁጥሮቹም ላይ እንዲህ ስነሳ ይሄን ያህል ዳነ ይሄን ያህል ዳነ ይባላል እና አንዳንድ ጊዜ የሚነሱ ቁጥሮች ከፍ ያሉ ቁጥሮች ናቸው የሚሆኑት እና አንዳንድ ሰዎች የሚመለከቱት ይመስለኛል እነዛ 3 ቀን ወይ 4 ቀን የተካሄዱ ፕሮግራሞች ላይ ነውና ነገር ግን እኔ ሳስበው አንተም ከምትነግረኝ ካየሁትም ነገር በእነዚህ 7 ወር ውስጥ የሚድኑ ሰዎች ይመስለኛል በዛ ኮንፈረንስ የሚዘጋጀው። ምን ያህል ርቀት ነው ከአዲስ አበባ ለምሳሌ የተንቀሳቀሳችኋቸው?
አሁን ለምሳሌ ከአዲስ አበባ ወደ 740 ኪሎ ሜትር፣ 500 ኪሎ ሜትር፣ 450 ኪሎ ሜትር እዛ ሄደን ነው የምንሰራው። አሁንም ቅርብ ጊዜ ወደ 750 እዚህ ራቅ ያለበት ሀገር ወደዚህ ሚዛን አማን አካባቢ ልናደርግ ዝግጅት ላይ ነን ያለነው ከአብያተ ክርስቲያናት ጋርና ልናደርግ ዝግጅት ላይ ነን ያለነው። ቅርብ ከተማዎችም እዚህ 40 ኪሎ ሜትር ሆለታ አካባቢም ተደርጓል። ትልቅ ስራ ተሰርቷል። እንደዚህም ወደዚህ በዚህ በደቡብ ክልል ዳርጌ የሚባል ሀገርም በዚህ በጅማ ማሄጃም ተደርጓል። በረሃ ነው፣ በጣም ሀሩር ነው፣ ዋጋ ያስከፍላል።
በጣም እዛ ላይ የገጠመ ሊያገለግሉ የሄዱ አገልጋዮች ጥሎ የመጡበትም ሙቀቱን ስላልቻሉ ጥሎ ነው የመጡት።
Wow፣ ምን ተፈጠረ?
ሙቀቱን ስላልቻሉ ጥሎ የመጡ ሁለት አገልጋዮች አሉ።
Okay፣ wow።
አቅማችን በላይ ነው ብሎ የመጡበት ሁኔታ አለ እና ብዙ challenge ኦች አሉ፣ ብዙ challenge ኦች አሉ እና እግዚአብሔር ረድቶን ግን መጨረሻው የ crusade ኡ በጣም ይጠቅማል፣ ያስደስትሃል። በጣም ውጤቱ ስታየው በጣም ደስ ይላል። ግን እነዚህ 7 ወራት የምትከፍላቸው ስልጠናዎች፣ የምታፈሳቸው እንትኖች በጣም በጣም ለአንተ ውጤታማ እንድትሆን ያደርግሃል ማለት ነው።
አሁን ያለውን የወንጌል እንቅስቃሴ እንዴት ታየዋለህ? ምናልባት አንተ በዚሁ እንቅስቃሴ ላይ አሁንም ስላለህ ማለት ነው ከቤተክርስቲያን ተከላው ባሻገር።
ብንጠቀም መጠቀም ያለብን ወቅት ነው ይሄ። ምናልባት ከዚህ የተሻለ ጊዜ ይመጣል ወይ ብዬ አላስብም። በጣም የተሻለ ጊዜ የተሻለ ወቅት ይሄ ነው። እውነተኛ ወንጌል ይዘን ከተነሳን መስራት የምንችልበት ጊዜ ይሄ ነው ብዬ ነው የሚያምነው እኔ። ምክንያቱም በመንግስትም አቅጣጫ በየትም አቅጣጫ ለወንጌል ምቹ ሁኔታ ነው የምናየው። የትም ሀገር ገብተህ የመስራት አቅም አለ። ጤነኛ ህጋዊ የሆነ ከጤነኛ ቤተክርስቲያናት ጋር የምትሰራ ከሆነ ውጤታማ ትሆናለህ ብዬ ነው የሚያስበው እና ለእኔ ይሄ ጊዜ በጣም መስራት ያለብን ጊዜ ነው ብዬ ነው የሚያምነው። በዚህም ሁኔታ ነው እኛ እየሰራን ያለ ነው። አንዳንድ እቅዶች አሉ፣ በኋላ ላይ እንትን እንላለሁ።
ከ5 ዓመት ወደዚህ ደግሞ ወደ ቤተክርስቲያን ተከላ አገልግሎትን ቀይራና በተለይ ከዛም በኋላ ይመስለኛል የሰማይ ብርሃን የወንጌል አማኞች ቤተክርስቲያንም የተተከለችው ወደ 8 አጥቢያ እንዳለ ሰምቼ ነበርና ተከላዎቹ እንዴት ነበር የሆኑት?
አዎ እውነት ነው፣ እውነት ነው። ያ እውነት ነው፣ እውነት ነው። አንዳንድ ጊዜ በ crusade ላይ የምታያቸው የአዳዲስ ሰዎች የመያዝ ችግሮች አሉ። አንድ ቦታ ይገጠመናል እና እነዚህ የዳኑትን አንቀበልም አንይዝም ያሉበት ወቅት አለ።
ከምን አንጻር ነው እንደዚህ አይነት?
ያው እንግዲህ በኢትዮጵያ ምድር ምንድን ነው ያለው፣ ከአብያተ ክርስቲያናት ጋር አብረህ እየሰራህ እንኳን ጤነኛ እንዳልሆንክ አድርጎ ያስቡሃል። ያው የማስተማር እኛውን የትምህርት ችግር የለብንም፣ ጤነኛ የሆነ ነገር ነው። እግዚአብሔር ረድቶን አብያተ ክርስቲያናት ትልቁ አብያተ ክርስቲያናት ውስጥ ገብተናል። ምንም አይነት ችግር የለብንም እና ግን ወንጌል ለመስራት ስትል ሁሉ ሰው አይቀበልህም። Judgment የሚያደርጉ ሰዎች አሉ፣ በቃ የሚያወጡ እና ሰዎች የመጡ ሰዎችን ደግሞ እኛ እንጨነቃለን። ምክንያቱም ሰው እጅ ለምንን፣ ሰው ፊት ለምንን፣ ብዙ ዋጋ ከፍለን ጥቂት ገንዘብ አግኝተን ያችን ወስደን እዛ ጋር invest ስናደርግ ያ ደግሞ የመጣበት ሰዎች እንዲድኑበት ነው። ሰዎች እንዲድኑበት ነው።
ያ በጣም ትልቁም ግባችን ሲመስለኝ እሱ ይመስለኛል።
ግባችንም እሱ ነው። የክርስቶስ ኢየሱስ የሞተበት ዋናው የልቡ ትርታ እሱ ነው። ስለዚህ ያመሃል፣ በተለይ እንዲህ visionary ስትሆን፣ ባለራዕይ ስትሆን ያመሃል በጣምና እነዚህ ነገሮች በጣም በብዛት ገጥሞናል እና አንይዝም እንይዛለን አንይዝም በሚል መሀል ላይ የቀሩና በኋላ እንደው ከአንድ ወደ አብያተ ክርስቲያናት ካልገቡ ሰዎች ጋር የቀላቀልንበት ሁኔታም አለ እና እንዲህ እንዲህ አይነት ነገሮች ይገጥሙናል።
አስተምሮ ልንለያይ እንችላለን በተለያየ አንዳንድ ነገር፣ በወንጌል ዙሪያ ግን መለያየት አለብን ብዬ አላምንም። መጽሐፍ ቅዱስም እንደዚህ የሚያስተምረን አይመስለኝም።
እውነት ነው፣
አንተ በአንደኛው በክርስቶስ ኢየሱስ ካመንክና መሰረታዊ በሆኑ የክርስትና አስተምሮች ላይ የምታምን ከሆነ በተለያየ የአስተምሮ ልዩነት ውስጥ ልንሆን እንችላለን። ነገር ግን በወንጌል ስራ ላይ በተለይ ያላመኑትን በወንጌል በመድረስ ስራ ላይ ግን እንዲህ መለያየት አለብን ብዬ አላምንምና ምናልባት በዚህ ዙሪያ የምትለን ነገር ይኖራል ብዬ ነው።
እውነት ነው። አዎ እውነት ነው። ያንተን ሀሳብ ነው እኔ የምደግፈው። ማለት በተለይ ክርስቶስ ኢየሱስ የሞተለትን ዋናው ዓላማው ነው ወንጌል ማለት። ሰዎች ሲድኑ ደስ ሊለን ይገባል። እኔ በህይወቴ ደስ የሚለኝ ሰዎች ሲድኑ ሲያይ ነው። አገልግሎቴ ላይም ሰው ካልዳነ ጥያቄ ውስጥ ነው የሚገባው። እኔ ከእግዚአብሔር እዚህ ላይ ምን እየሰራ ነው ያለው የሚል ጥያቄ ውስጥ ነው የሚገባው እና ትልቅ invest የምናደርገውም crusade ላይ እንኳን ስታይ በዚህ በምስክር ቡድን ላይ ነው። ምስክር ቡድን ላይ እንዲመሰክሩ በሁሉ ነገር ነው invest ማድረግ የምንፈልገው እና ይሄ ወደዚህ ወደ ዋናው ሀሳቤ ሲመለስ ምንድነው ብዙ ጊዜ ያልተረዳንበት ሁኔታዎች አሉ። ለምሳሌ መሰረታዊ የሆኑ ነገሮች አሉ። በአብ በወልድ በመንፈስ ቅዱስ ካመንን፣ ይሄን በመንፈስ ቅዱስ በዚህ ዘመን እንደሚሰራ ካመንን ሰዎች ለራሳቸው አባል ለማብዛት የራሳቸው የሚጠቀሙበት ወይ አለ መንገድ አላቸው። ግን እሱን እየተከተልን ስህተት ነው የምንል ከሆነ አደጋ ነው የሚሆነው፣ አደጋ አለው። ግን ዋናውና ትልቁ ነገር ምንድነው? የሚጠቅምን ነገር ለይተን እንወቅ። ሰዎች ሲድኑ ለመያዝ ራሳችን እናዘጋጅ። ምክንያቱም እግዚአብሔር ሰጥቶናል። ሰውየው ነገ በእግዚአብሔር ፊት ሊጠየቅም ይችላል፣ ላይጠየቅም ይችላል። ግን ይሄ ሰው ወንጌል ሰብኮ እንደሆነ ሰዎች ድኖ እንደሆነ ያን ነገር በአንድ ልብ በአንድ መንፈስ መያዙ የሚጠቅም ይመስለኛል።
አንድ እንደውም አጥቢያ ላይ የሰማሁት ነገር አለ። እናንተ ቤተክርስቲያን ተከላ በምታካሄድበት ጊዜ ህብረት ነገር ነበር ማለት ስም ያለው አጥቢያ ቤተክርስቲያን ያልነበረበት ግን እንዲህ ህብረት የሚያደርጉ የነበሩ ከእናንተ ጋር የተቀላቀሉ ሰዎች ሰምቻለሁ ወደ ክልል አካባቢና።
አዎ እውነት ነው፣ እውነት ነው። እኛም አሁንም በዚህ በሚዛን አካባቢ፣ በወሊሶ አካባቢ፣ አዲስ አበባ ገላን ፉሪ አካባቢ፣ የተለያየ ቦታ ስንሄድ ከየትኛውም አብያተ ክርስቲያናት ጋር ያልተቀላቀሉ ዝም ብሎ የሚጸልዩ ምናልባት ቅድም ባልኩ መንገድ የቆሰሉም ሊሆኑ ይችላሉ። ወንጌል እውነተኛ ወንጌል ፈልጎ እውነተኛ ራእይ ፈልጎ ቁጭ ያሉ አሉ። እነዚህ ስልክ ይደውሉልናል፣ እባካችሁ ያዙን ይላሉ። እነሱን ሄደን አጣርተን ከማን ከየትኛው አብያተ ክርስቲያናት ነው የወጣችሁ ብለን አጣርተን ከዛ በኋላ ከየትኛውም ነገር ንክኪ ከሌለ እነዛን ሰዎች ወደኛ የምንፈልጋቸው ወደ ራእያችን ወደ አገልግሎታችን እንዲመጡ እንጋብዛቸዋለን። የሚሞሉ ቅጽ አለ። የሚያደርጉት ሁሉ ነገር ህጋዊ የሆነ መልክ ነው የምንሄደው፣ ምክንያቱም ከማንም ጋር መነካካት ስለማንፈልግ።
ምናልባት አንዳንድ ጥያቄዎችን ማንሳት ፈልጋለሁ። በተለይ አሁን ከዚህ በኋላ ስላላችሁ አንዳንድ ራዕይ ሰምቼ ነበር እና ስለሱ እስቲ ጥቂት ንገረን።
አዎ፣ ከዚህ በኋላ ያለን ራዕይ ምንድነው? 5 ዓመት እቅድ ዘርግተን እየሰራን ነው ያለነው። በ5 ዓመት ውስጥ ጌታ ቢፈቅድ ብንኖር፣ ጌታ ኢየሱስ ክርስቶስ ካልመጣ መስራት ያለብን ብለን አስበን የተነሳነው በ5 ዓመት ውስጥ 81 አጥቢያዎችን በኢትዮጵያ ምድር ላይ እንተክላለን ብለን እናምናለን። በዛም ደግሞ ሁለተኛው በጣም ሚሽነሮችን መላክ እንፈልጋለን እና በዚህም ውስጥ ደግሞ ሌላው ክሩሴዶችንም እንሰራለን።
ቅርቡ የት ነው? ቅርብ ያላችሁ crusade
በሚዛን አማን አካባቢ በቅርብ ጊዜ እናደርጋለን ብለን አስበናል። ያው በጸሎት ላይ ነው ያለነው።
ስንት ኪሎ ሜትር ነው አካባቢ ነው?
740 አካባቢ ነው።
Wow፣ ሚዛን የት ነው location ኑን ማወቅ?
በዚህ ወደ ጅማ ወደ መሄጃ ነው። በጅማ አልፈ ወደዚህ ወደ ቦንጋ አልፈ ጠረፍ ላይ ነው የምትሄደው። በረሃ ነው፣ በጣም ጠረፍ ነው የምትሄድበት። እነዚህ ራቁታቸው የሚሄዱ ሰዎች ያሉበት ሀገር ነው። እነዛ ዙሪያ 50 ኪሎ ሜትር radius ከቻለንም 100 ኪሎ ሜትር radius አድርገን ለመስራት እቅድ ላይ ነን።
ምናልባት ከዚህ ከኮንፈረንስ ዝግጅቱ ባሻገር በቤተክርስቲያንም አካባቢ ያለውን እንቅስቃሴ እስቲ ጥቂት አጫውት።
አዎ፣ በዚህ ያለንበት የሰማይ ብርሃን የወንጌል አማኞች ቤተክርስቲያን ያው እነዚህ 5 ዓመታትን ቢያንስ ወደ 8 አካባቢ plant አድርገናል። በአዋሳ አለን፣ በሚዛን አማን አለን፣ በወሊሶ አለን፣ እንደዚህም በአዲስ አበባ ገላንፉሪ አለን። አዲስ አበባም ቤቴል ዋናው እዛ ነው ያለው። ቤቴል ወጋገን ባንክ ፊት ለፊት ኦሊቭ አካዳሚ ጎን ነው ያለ ነው። ብዙ ሰዎች መጥቶ ይፈወሳሉ። ብዙ ታምራት ይሆናል። ትልልቅ ስራዎች እየተሰሩ ነው ያሉት። ያን ቦታ ደግሞ ልንገዛ ባለቤቱ በጣም ያለንበት አካባቢ በክርስቶስ ኢየሱስ ተቃዋሚ ወገኖች የተሞላ አካባቢ ነው። ያ አካባቢ ሰውዬ ቤቱ ባለቤት እንድንገዛ ለእናንተ ነው የምሸጥላችሁ ብሎ በጎ ፈቃዱን አሳይቶናል። ያ ወደ 5 ሚሊዮን ብር ተጠይቀናል። ያን ደግሞ ግዴታ እየጸለይን ነው። እግዚአብሔር ግን አደርጋለሁ ብሎናል። እየጸለይን ነው ያለነው። በጸሎት ላይ ያለን። በዚህም ሁላችሁም በጸሎት እንድትተባበሩን እንድታግዙን ጥሪ ያቀርባሉ።
እዛም አካባቢ የሰማኋቸው አንዳንድ ነገሮች ነበሩ። በተለይ እንዲህ ከተቃዋሚዎቹም አካባቢ የሚደርሱ የነበሩ እንዲህ አሁን ላይ እንዲህ የተቃውሞ ነገር ለምሳሌ አባቶቻችን ሲነግሩን በቀድሞ ዘመን በመንግስት ደረጃ ራሱ ተቃውሞ የመኖር ነገር ነበር፣ ከመንግስት ራሱ ከሚያራምደው ነገር አንጻር ማለት ነው። በአሁኑ ሰዓት ግን ካለው የሃይማኖት ነጻነት አንጻር በመንግስት ደረጃ እንዲህ የሚደርስብህ challenge የለም፣ ወይም ደግሞ መንግስት ወግኖ የሚቃወምህ ነገር የለም። ሁሉም ሃይማኖቶች በእኩልነት ይሄዳሉ። ነገር ግን እንዲህ ከሌሎች አካባቢዎች ላይ እንዲህ ወንጌልን ባለማመን የሚደርሱና እናንተም አካባቢ እንደዚህ የደረሰ ነገር እንደነበር ሰምቼ ነበር።
አዎ፣ ያ ቦታ ላይ አሁን ተከራይተን እያመለክን ያለንበት ቦታ ላይ ልክ እንደገባን አካባቢ ያው እንግዲህ ክርስትና ማለት ብርሃን ነው። ብርሃን ደግሞ ወደ ጨለማ ውስጥ ሲሄድ ሁለቱ እንትን አሉ፣ fight ኦች አሉት። እኛ በዚህ ነው የምንረዳው። የማንም ጠላት የሰው ጠላት የለንም። ጠላታችን ዲያብሎስ ብቻ ነው። ስለዚህ እዛ አካባቢ ስንከራይ ተከራይተን ስንነሳ ስናመልክ ቤቴል ሆስፒታል ነበረ። ከዛ ወጥተን እዛ ጋር ስንገባ በጣም ብዙ ህዝብ ነበር የሚመጣው። የመጀመሪያ ኮንፈረንስ ላይ ራሱ ወደ 300 ሰው አካባቢ ነው የዳነው። የሚገርማችሁ ነገር በዛ ስፍራ ላይ ኃይለኛ fight ተነሳ። የተነሳበት ምንድነው? እኛ አካባቢ ለምን ገባችሁ ቦታ አታችሁ ነው የሚለው በጣም ኃይለኛ challenge ነበር እና ሽጉጥ ተመዞብኛል። ያው የታወቀ ሁሉ ሰው የሚያውቅበት ነው። ፌዴራል ፖሊሶች መጥቶ እስከሚሉ ድረስ እስከሚበትኑ ድረስ ችግሮች ነበሩ። በጣም ኃይለኛ እስከ አዲስ አበባ ፍትህ ቢሮ ድረስ ሄደናል። Solution ፈልገን ግን የሚቻል አይደለም። የሚቻለው በእግዚአብሔር ብቻ ነው እና ብዙ ትልልቅ ትልልቅ ነገሮች በዛ ቦታ ደርሶብናል። ሁለተኛ ሌላ ጊዜም የሆነ ሰዓት ጠብቆ በጩቤ እኔን ሙከራ አድርጓሉ። ያው የሚጠብቃቸው ናቸው። ወንጌል እውነተኛ ወንጌል ሲሰራ ይጠበቃል። ምክንያቱም መጽሐፍ ቅዱስ ሲናገር እስከ ሞት ድረስ አልታመንክምና ነው የምለውና እስከ ሞት ድረስ የታመንን መሆን አለብን ለወንጌል እና እስከዛ ድረስ ጠብቀናል።
ብዙ ነገሮች ተደርጓል። ያው እንዲሁ በዚህ የሚገለጥ ነገር አይደል፣ ብዙ ነገር ተደርጓል።
ምናልባት እንደው አንድ ሀሳብ ስለመጣልኝ ነው። አንዳንዶች በዚህ ዘመን ያለውን ነጻነት በተለይ እኛ ወጣቶቹ ባለንበት ዘመን ላይ ያለው ነጻነት አለ፣ ደስ ይላል ማለት በወንጌል ሰበብ የሚደርስብህ challenge አነስተኛ ነው እና አንዳንድ ሰዎች ትክክል ነው ብሎ የሚሉ ሰዎች አሉ። አንዳንዶች ደግሞ በተለይ አባቶቻችን ጋር ጠጋ ብለህ ስትጫወት ስትማከር ወንጌል ከስደት ጋር ወይም እንዲህ ከመከራ ጋር ሲሆን ጥሩ ነው የሚሉ ገጥሞኛልና ምናልባት እግረ መንገዴን አንተ በወንጌል አገልግሎት ውስጥ ብዙ ስላለ በተለይ ገጠሩንም ከተማውንም ስለምትንቀሳቀስ ከዚህ አንጻር ነው።
በነገራችን ላይ ወንጌል ማለት ብርሃን ነው፣ ቅድም እንዳልኩ ነው። እና ያ ዘመን ይሄ ዘመን የምንለው ነገር የለም። ይሄም ትውልድ እየከፈለ ያለው ትልቅ ዋጋ አለ። ትልቅ እየከፈለ ምክንያቱ የፈተናው አይነት የተለያየ ይሁን እንጂ የመከራው አይነት የተለያየ ይሁን እንጂ ይሄ ትውልድ ራሱ በጣም ዋጋ እየከፈለ ነው ያለው። በጣም እየከፈለ ነው። ይህንንም appreciate አድርገን ልናልፍ ይገባል። አባቶቻችን የከፈሉበት ጊዜና ወቅት አለው። ያ ዘመን ደግሞ እግዚአብሔር ጸጋ ሰጥቷቸዋል። አሁን ደግሞ ያለንበት ዘመን መንግስት ምንም እንኳን ነፃነት እንኳን ቢሰጠን በዚህ በሰይጣን መንግስት እያፈረስክ ስለሆነ ሰይጣን ቁጭ ብሎ አይጠብቅም፣ ተኝቶ አይጠብቅም። ስልቱን ይቀይራል፣ አካሄዱን ይቀይራል። እንደ ባለፈው መንገድ አይመጣልህም። ስለዚህ በሰለጠነ መንገድ እየመጣ ይዋጋሃል። ዛሬም ፈተናዎች አሉ። Real የሆነ እውነት የሆነ ነገር ነው። እውነተኛ ወንጌል የምትሰራ ከሆነ ፈተናዎች አሉ። መራብ ፈተና ነው። ማጣት ፈተና ነው። ወንጌል ለመስራት ስትነሳ appreciate የሚያደርግ የለም፣ በርታ የሚል በጎን የሚቆም የለም። ፈተናዎች ናቸው እነዚህ። ብዙ ፈተናዎች አልፈናል። እኛ አንዳንድ ጊዜ crusade ኦች የምንሰርዝባቸው ጊዜዎች አሉ። ሰዎች ቃል ገብቶ tract አሳትመን እንሰጣለን ብሎ ጊዜው ሲደርስ አይሰጡም። ስፖንሰር እንሆናለን ያለን ይሄን ነገር ታደርጋለህ ብሎ ይሉና ያን ጊዜ ሲደርስ ጭንቅ ነው የሚሆነው። እና እነዚህ ፈተናዎች ስታያቸው በጣም ብዙ ፈተናዎች አሉ። ወደ ታች ወደ ወረዳ ወይም ወደዚህ ወደምትሄድበት ክፍለ ሀገር ወይም ክልሎች ሄደህ ስታገለግል እዛም አካባቢ የሚጠብቅ የሰይጣን አሰራር ነው። አንዳንዴ ወንድሞችን የሚከራይበት ጊዜ አለ። ይቅርታ አድርግልኝና አንዳንዴ ወንድሞችን ተከራይቶ ይጠብቅሃል። ወንጌል ያልገባቸው ለምሳሌ የገጠሙ ነገሮች አሉ። አንድ ሀገር እግዚአብሔር ተናግሮን ሄድን፣ ልናገለግል ሄደን ወንድሜ አሰግድ አሪያ ይባላል ከኔ ጋር አብሮ ስልጠና ይሰጣልና አብረን ሄደን እግዚአብሔር ተናግሮናል። የተለያየ ቦታ የሰራናቸው ሲዲዎች አሳይተናቸውናልና ተሰብስቦ ጠበቁን። አብያተ ክርስቲያናት ተሰብስቦ ጠበቁንና የሚገርም ነገር አንድ ቤተ እምነት አንድ ጥያቄ ጠየቀን። ለመሆኑ በዚህ crusade ላይ የሚሰሩ ስራዎች ትልቅ ስራ ነው፣ ትልልቅ ነገር ነው የምታደርጉትና በዚህ crusade ላይ የመንፈስ ቅዱስ revival አለ ወይ ብሎ ጠየቀን። ስለን የመጀመሪያው የምናደርገው እሱ ነው አልኩት። ያለ መንፈስ ቅዱስ የምናደርገው ነገር ስለሌለ፣ አቅም ስለሌለ፣ ምክንያቱም ኢየሱስ ክርስቶስ እኔ ወደ አብ እሄዳለሁ፣ ከዛ በኋላ መንፈስ ቅዱስ ይመጣል፣ እሱ ወደ እውነት ሁሉ ይመራችኋል ነው። ያለ መንፈስ ቅዱስ አቅም ስለሌለ ያለ እሱ ምንም ማድረግ ስለማንችል ይህን ጥያቄ ሲያቀርብ በጣም የሚገርም ሆቴል ይዘን ብዙ ወጪ አውጥተን የነበርነው በዛ ሰዓት ላይ እነሱ ረግጦ ወጡ። ያ crusade ሳይሆን ቀረ። ይሄ ማለት የወንድሞችን አይምሮ ተከራይቷል ብዬ ነው እኔ እንትን የምለው። ይሄም ውጊያ ነው ለኛ challenge ነው። አዎ እንደዛ
ያ ወንጌል ስለዚህ ከ challenge ጋር ሲሆን ጥሩ ነው
Challenge ጥሩ ነው፣ ደስ ይልሃል። ለምን መሰለህ? አንዳንዴ challenge ኦችን እግዚአብሔር ሆን ብሎ ነው የሚያስጠጋ ወደ አንተ። እግዚአብሔር የሚያስጠጋበት ምክንያት አለ። መቼ አልጋ ባልጋ የለም። ኢየሱስ ሲያገለግል የነበረበት ዘመን ነፃነት ከሌለ በእኛ ዘመን እንዴት አይነት ነፃነት ይኖራል? ያው ነው። ምክንያቱም ጌታን የመሰለ አምላክን ሰማይን ለቆ መጥቶ በምድር ላይ challenge እየፈጠረ ነው። በጣም challenge ያደረጉት ሲያገለግል የነበረውና ተልእኮ ፈጽሞ ሄደው ያ ወንጌል አልተቀየረም። ዛሬም ምንም ፖለቲካው ቢቀየር ነፃነት ቢኖር፣ ነገር ግን ወንጌልን ወንጌል ብለህ እውነተኛ ወንጌል ይዘህ ከተነሳ የግዴታ ነው። ይሄ challenge ኦች መጠበቅም አለብህ። እንደው የለም ካልክ ትክክል target ኡን አልመታም ብዬ ነው የሚያምነው።
አይደል? እውነት ነው። ወደ መጨረሻ ምን ትጠብቃላችሁ? ለምሳሌ ለቤተክርስቲያናት ለአብያተ ክርስቲያናት ወደምትሄዱባቸው ክልሎች ላይ ሊሆን ይችላል የምታስተላልፈው መልእክት። የኤልሻዳይ በጣም በብዙ አካባቢዎች ላይ ይደርሳልና ምናልባት ይሄን ተጠቅመህ የምታስተላልፈው ነገር ካለ።
እንግዲህ በኢትዮጵያ ምድር ውስጥም ያላችሁ በዓለም ውስጥ ሁሉ ያላችሁ ወገኖች ወንድሞችና እህቶች አንደኛ ይሄ ራእይ ከኛ ጎን ሆናችሁ እንድትደግፉን ጥሪ እናደርጋለን። የ5 ዓመት ያቀድናቸው እቅዶች አሉ። ይሄ አንድ ሰው ሁለት ሰው የሚሰራበት አንድ አጥቢያ የሚሰራበት ሳይሆን የሁላችሁ እጅ የሁላችሁ ኪስ ያስፈልጋል እና በገንዘብም በእውቀትም በትምህርትም ሄዳችሁ ቦታው ላይ ድረስ በማየትም እንድትተባበሩን ጥሪ እናደርጋለን። ሌላው ቅድም እንዳልኩ ያለንበት ቦታ ልንገዛ ነው። ለዛም እግዚአብሔር በልባችሁ የሞላው እንድታደርጉ ጸልዩልን። ሌላ የምንለው ነገር የለምና ይሄ ነው ያለው። ያው እንግዲህ በስራ አብረን የምናየው ይሆናል ማለት ነው።
በመጨረሻ ምናልባት እንግዶች ሲመጡ በልባቸው ያለ ቃል ካለ ደስ ይለኛል። በልብ ቃል ካለ።
Okay፣ ምንድነው በውስጥ ያለው አንድ ቃል ልተውላችሁ የምፈልገውና ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር በነበረ ጊዜ አገልግሎቱን እያገለገለ በነበረ ሰዓት ላይ አንድ አስገራሚ የሆነ ንግግር ተናግሯል። ምንድነው ይሄ ንግግር? ቀን ሳለ የአባቴን ፍቃድ አደርግ ዘንድ ይገባኛል። አዎ፣ እያንዳንዳችን ቀን ተሰጥቶናል፣ ዘመን ተሰጥቶናል፣ ጊዜ ተሰጥቶናል። ምን እየሰራን እንደሆንን ማሰብ አለብን። ጌታ ኢየሱስ ክርስቶስ 3 ዓመት ተኩል ሲያገለግል እነዚህ ቀናቶችን በትክክል ተጠቅሞታል። በትክክል እነዚህ ቀኖችን ተጠቅሞበታል። ስለዚህ እኛም ዛሬ የእግዚአብሔር ቤተሰቦች፣ እግዚአብሔርን ቤት የምናገለግል፣ በተለያየ ቦታ በተለያየ ሀገር ያለን፣ በዓለም ሁሉ ያለን ወገኖች ሁሉ፣ በክርስቶስ ኢየሱስ የዳንን ወገኖችና ወንድሞች እግዚአብሔር ቀን ሰጥቶናል። እነዚህን ቀኖች መጠቀም አለብን። እግዚአብሔር ጊዜ ሰጥቶናል። እነዚህ ጊዜዎች መጠቀም አለብን። እግዚአብሔር ዘመን ሰጥቶናል። እነዚህ ዘመናትን ምን መሆን አለብን? መጠቀም አለብን። ስለዚህ ይህን ነው ልላችሁ የሚፈልገው። ስለሰማችሁኝ እግዚአብሔር አብዝቶ አብዝቶ ይባርካችሁ። ሰላም ለእናንተ ይሁን። እንጸልይላችኋለን። ጸልዩልን።
አሜን። ፓስተር በጣም እግዚአብሔር አምላክ ይባርክ እንግዲህ ስለሆንክ። ዛሬ ከሰዓት ወደ ሐዋሳ ለአገልግሎት እንደምትሄድ ሰምቻለሁ። ከዛ አቋርጬ ነው ዛሬ ያስከውና ጌታ ኢየሱስ በጣም
እውነት ነው፣ እውነት ነው። ከነገ ጀምሮ ሐዋሳ ላይ ትልቅ ኮንፈረንስ አለን። ሐዋሳ የሰማይ ብርሃን የወንጌል አማኞች ቤተክርስቲያን ላይ ወደዛ እንግዲህ እሄዳለሁ። ሌላ አገልጋዮች ሄዷል።
እግዚአብሔር ያው ከፊት ይቀድማል ሁልጊዜ ከኛ ጋር ስላለ ጌታ።
አሜን። ጸልዩልኝ እንግዲህ።
ስትከታተሉ የቆያችሁት ኪያ ሾውን ነው። ፓስተር ሽፈራውን ለማግኘት በ screen ኑ ላይ ባለው አድራሻ ልትጠቀሙ ትችላላችሁ። ሳምንት ከሌላ እንግዳ ጋር ጠብቃችኋለሁ። ምክራችሁ፣ ድጋፋችሁ፣ ጸሎታችሁ አይለየን። ያለፉ ፕሮግራሞቻችንን ለመከታተል screen ኑ ላይ ባለው የዩቲዩብ ቻናላችን ላይ በመጠቀም ልታገኟቸው ትችላላችሁ። አብይ ታደለ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።